ክቡራን የወንጌል ሚዲያ አድማጮችና ተመልካቾች፣ የ2017 ዓመተ ምህረት የበዓላትና አጽዋማት ማውጫ አወጣጥ ክፍል ሁለትን በሚመለከተው ይዤላችሁ ቀርቤያለሁ። አብሬያችሁ የምቆየው መምህር አክሎግ አያሌው ነኝ። ወንጌል ሚዲያን subscribe፣ share፣ like በማድረግ አብረን እናገልግል እላለሁ። መቅድሙን በክፍል አንድ መጫኔ ይታወቃል። አሁን ደግሞ ክፍል ሁለትን ይዤላችሁ ቀርቤያለሁ። እንግዲህ የባሕረ ሐሳብ አወጣጡ ስናየው አጠቃላይ ዓመታት በሁለት ከፍለን እናያቸዋለን። ይኸውም ዓመተ ምሕረት፣ ዓመተ ስጋዌ፣ ዓመተ ሐዲስ የሚባለው ዓመተ ምሕረትና ዘመነ ብሉይ የሚባለው ወይም ደግሞ ዓመተ ኩነኔ የሚባለውን ሁለቱን አንድ ላይ በመደመር ወይም በመግጠም ነው። ይህም ዓመተ ምሕረት የሚባለው 2017 ዓመተ ምህረት አሁን ያለንበት ሲሆን፣ ዓመተ ኩነኔ የሚባለው ደግሞ 5500 ዘመናት ነው። ስንደምረው 7517 ዓመተ ምህረት እንለዋለን። በጊዮርጊስ ወልደ ሐሚድ አጠራር ማለት ነው። በመጻሕፍት በሐዲሳት አጠራር እንዲሁ ደግሞ ዓመተ ኩነኔ፣ ዓመተ ዓለምን በመባል ደግሞ ይታወቃል ማለት ነው። ታዲያ የ2017 ዓመተ ምህረት አጽዋማትና በዓላት መቼ መቼ ይውላሉ የሚለውን ስናይ እነዚህን ቁጥሮች በመደመርና በመቀነስ እናገኘዋለን ማለት ነው። Calculation ነው። Screen ላይ ማስቀመጥ ባልችልም እንግዲህ በቃል ለዛሬው እንድትከታተሉ አሳስባለሁ። ለወደፊቱ ለማስተካከል እሞክራለሁ። አጠቃላይ 7517 ዓመተ ምህረትን ቁልፍ በሆኑ በሶስት ዋና ነገሮች ማየት ይገባናል። እነዚህም ንዑስ ቀመር፣ ማዕከላዊ ቀመርና አብይ ቀመር ተብለው ይታወቃሉ። ንዑስ ቀመር ማለት ትንሽ መስፈሪያ ማለት ነው። ማዕከላዊ ቀመር ደግሞ መካከለኛ መስፈሪያ፣ የዘመናት መስፈሪያ ወይም መቁጠሪያ ነው። ታላቁ ቀመር የምንለው ደግሞ አውደ ቀመር የምንለው 532 ዓመት ነው። ማዕከላዊ ቀመር 76 ዘመን ነው። ንዑስ ቀመር ደግሞ 19 ዓመታት ነው ማለት ነው። አጠቃላይ 7517 ዓመታትን ለአውደ ቀመር እንሰጣለን ወይም እናካፍለዋለን ማለት ነው። ስናካፍል ሁሉንም ዓመታት በነጥብ አናካፍልም። እንደደረሰው ለአብይ ቀመር ለ532 14 ጊዜ እንሰጣለን ማለት ነው። ይህ ማለት 532 ሲባዛ በ14 እንሰጠውና ከነዚህ የተረፈውን ደግሞ እንይዛለን ማለት ነው። 532 ሲባዛ በ14 7448 ዓመታት ይሆናሉ ማለት ነው። ከነዚህ ስንት ይቀራል የሚለውን ስናይ ያን ሰጥተን 69 ዓመታት ይቀራሉ ማለት ነው። 69 ዓመታቱ ለምንድን ነው የተረፉት ስንል ለ532 ስለማይደርስ ማለት ነው። ታዲያ እነዚህን ምን እናደርጋቸው ሲባል ከአብይ ቀመር የተረፈውን ምን እናደርጋለን? የሚደርስልን ከሆነ ለ76 ዘመን እንሰጠዋለን ማለት ነው። ከ76 ዘመን በታች ስለሆነ ለንዑስ ቀመር እንሰጠዋለን ማለት ነው። በንዑስ ቀመር ስናካፍለው 39ኙን ማለት ነው። ይሄ 69ኙን ሶስት ንዑስ ቀመር እንሰጠዋለን ማለት ነው። ሶስት ንዑስ ቀመር ማለት 19 ሲባዛ በሶስት ይሆናል ማለት ነው። ይህም 57 ይሆናል። ስለዚህ ስንት ይቀረናል? 12 ቀሪ አለ ማለት ነው። 12ቱ ለንዑስ ቀመር ደግሞ አራተኛ ስለማይደርስልን 12ቱን በቀጥታ መደብ ብለን እንይዘዋለን ማለት ነው። ይሄ 12ቱ መደብ ነው ማለት ነው። በሌላ አወጣጥ ደግሞ ስናይ በንዑስ ቀመር ብቻ ስናካፍለው 395 ይሆናል ማለት ነው። 395 ንዑስ ቀመር ይሆንና 12 ይቀራል። አሁንም መደቡ 12 ነው ማለት ነው። በአንጻሩ ደግሞ በ76 ዘመናት የምናካፍል ከሆነ አጠቃላይ 7517 ዓመተ ምህረትን ለ76 ዘመናት ስናካፍለው 98 ጊዜ ይደርሳቸውና ሶስት ንዑስ ቀመር ሆኖ 12 ይተርፋል ማለት ነው። 69 ይቀራል። ለሶስት ንዑስ ቀመር እንሰጠውና 12 ይቀራል ማለት ነው። እንግዲህ በሌሎቹም ቀመራት አሉ።
በሁሉም ብንቀምር የሚተርፈው 12 ነው። 12 ስለቀረ ምን እናደርጋለን? 12ቱ መደብ ነው። ይህን 12ቱ ምን እናደርጋለን? በቅዱስ ዲሜጥሮስ አዋጅ መሰረት አሐደ አይትት ለዘመን ይባላል። አንድ ሁልጊዜ ከሚገኘው መደብ ላይ አንድ ይቀነስና ቀሪው ወንበር ይባላል። ስለዚህ 12 ሲቀነስ አንድ ወንበሩ 11 ይወጣል ማለት ነው። በ2017 በዘመነ ማቴዎስ ማለት ነው። እንግዲህ 11 መደብ ሲወጣ ለበዓላትና ለአጽዋማት ዋና ቁልፉ ደግሞ ንዑስ ቀመር እንዳወጣልን ሁሉ አሁን አበቅቴና መጥቅ የሚባሉ አሉ ማለት ነው። አበቅቴ የበዓላትን እና የአጽዋማትን ሌሊታቸውን የሚያሳውቅ ሲሆን መጥቅ ደግሞ ዕለታቸውን ያሳውቀናል ማለት ነው። ስለዚህ መጥቅ ደግሞ ቅዱስ ዲሜጥሮስ መጀመሪያ በሱባኤ ያገኘው የሌሊቱና የቀኑ አበቅቴና መጥቅ፣ ጥንተ መጥቅ የሚባሉ የታወቁ ቀመሮች አሉ ማለት ነው። ስለዚህ 11ዱን በጥንተ አበቅቴን ለማግኘት ማለት ነው 11ን 11 ጊዜ እናባዛዋለን ማለት ነው። በተገኘው በ11 በጥንቱ ስናባዘው 121 ይመጣል ማለት ነው። ድምሩ 11 ሲባዛ በ11 121 ይሆናል። 121ን ሙሉ በሙሉ አንይዘውም። 121ን በ3 በ4 30 ስንገድፈው አንድ ይቀራል ማለት ነው። ለ30 ለ30 እያካፈልን እንሄድና እያቃለልን አንድ ትቀራለች። ስለዚህ የ2017 ዓመተ ምህረት አበቅቴ አንድ ይሆናል ማለት ነው። በዘመነ ማቴዎስ አበቅቴ አንድ ነው። ይህን በጥንቃቄ መያዝ ይገባል ማለት ነው። አበቅቴ አንድ ከሆነ መጥቅ በምን ይታወቃል ሲባል በሁለት መንገድ ይታወቃል። አንደኛ የተገኘውን ወንበር በጥንተ መጥቅ በማባዛት የጥንቱ መጥቅ ስንት ነው ስንል 19 ነው። 19ን 11 ጊዜ ስናባዘው ወይም ስንሰበስበው ስንት እናገኛለን? 209 ይሆናል ማለት ነው። 209 ከተገኘ ለ6 30 ወይም ደግሞ 30 ሲባዛ በ6 እንሰጠውና 6 ጊዜ ማለት ነው 30 209 ላይ 29 ይቀራል ማለት ነው። ለ30 የማይደርስ 29 ሲደመር 1 30 ይሆናል ማለት ነው። በሁለተኛም አንዱን ካገኙ አንዱ መድከሙ ብዙም አያስፈልግም። ምክንያቱም አበቅቴ ቢበዛ መጥቅ ቢያንስ፣ መጥቅ ቢበዛ አበቅቴ ቢያንስ ከ30 አይበዙም ከ30 አያንሱምና በዚህ ማወቅ ይቻላል። ስለዚህ የዘንድሮው በመጀመሪያው በመቅድመ አንዳችን በመጀመሪያው ባሕረ ሐሳብ ባወጣነው ላይ ባወጣነው መሰረት መጥቅ ቢያንስ በመስከረም ቢበዛ ደግሞ በጥቅምት ቢበዛ በመስከረም ቢያንስ በጥቅምት ይውላል ማለት ነው። መጥቅ ቢበዛ በመስከረም ንዛ፣ መጥቅ ቢያንስ ጥቅምትን ዳስ የሚል የአባቶቻችን አባባል የተለመደ አባባል ነው ማለት ነው። ስለዚህ የዘንድሮው የ2017 መጥቅ 29 ስለሆነ 29 ደግሞ ከ15 በላይ በመሆኑ በመስከረም ይውላል ማለት ነው። እንግዲህ መስከረም ምን ቀን ይውላል የሚለውን ስናየው በልማድ እንግዲህ ረቡዕ ነው የሚውለው ማለት ነው። ለምን ረቡዕ ዋለ የሚለውን ስናይ ደግሞ ይህ ነገር እንዳይበዛ በማለት ነው እንጂ ራሱን የቻለ ቀመር calculation አለው ማለት ነው። ስለዚህ ረቡዕ ስለሆነ መስከረም 1 ለመስከረም 1 ረቡዕ ነው። ረቡዕ ለረቡዕ 8፣ ረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 22፣ ረቡዕ ለረቡዕ 29 ይሆናል። ስለዚህ መስከረም 29 ቀን በጥንቃቄ ስንቆጥረው ረቡዕ ቀን ነው ማለት ነው። ለምንድን ነው ቀኑን በጥንቃቄ የምንቆጥረው ሲባል ተውሳከ ዕለት የሚባል አለ። የዕለታት ተውሳክ ወይም ደግሞ ተጨማሪ ቀመሮች አሉ ማለት ነው። ከዚህ ጋር ተደምረው መባጃ ሐመርን የሚያስገኙልን ስለሆነ ማለት ነው። እነዚህን ስናይ እንግዲህ የዕለታት ተውሳክ በማን ይጀምራሉ ስንል በቅዳሜ ይጀምራሉ። የቅዳሜ ተውሳክ 8 ነው። የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2 ነው ማለት ነው። ስለዚህ በዚህ ፎርሙላ መሰረት ስናይ የረቡዕ ቀመር 4 ነው ማለት ነው። 4 እና 29 ሲደመር ስንት ይሆናል? 33 ይሆናል። 33 ስለሆነ ከ30 ካለፈ ግደፍ ይባላል፣ መቀነስ ነው። 30ውን ቀንሰን ሶስቱን እንይዛለን። ስለዚህ ይህ ሶስቱ መባጃ ሐመር ይባላል። ስምንቱን በዓላትና አጽዋማት የምናወጣ ከቀመራቸው ጋር እየደመርን በዚህ ነው ማለት ነው። አሁን ቅድም የዲሜጥሮስን አዋጅ ባነሳንበት መሰረት የነነዌን በዓል በምን እናገኘዋለን ስንል ሶስት ትርፍን ይዘናል። መባጃ ሐመር ሆኖልናል ማለት ነው። ከ30 በተረፈው ከ30 እንደ አዋጃችን መጥቅ በመስከረም ከዋለ ነነዌ ደግሞ በጥር ትውል ነበር። የዘንድሮውን ግን ስናይ መጥቅ የዋለው በመስከረም ነው። ነነዌ ደግሞ የምትውለው በየካቲት ነው። ለምን ስንል ከ30 ተርፎ በትርፉ ምክንያት ነነዌ በየካቲት ውላለች ማለት ነው። እና አዋጁ ይህ ነው። ስለዚህ ሶስት ስለሆነ ያገኘነው የካቲት በመቼ ይብታል የሚለውን ስናየው ቅዳሜ ነው የሚብተው። ስለዚህ ቅዳሜ 1፣ እሁድ 2፣ ሰኞ 3፣ የካቲት 3 ነነዌ ትገባለች ማለት ነው። በሰላም ያድርሰን። እንግዲህ የነነዌ ተውሳክ የላትም። የምትወጣው በመባጃ ሐመሩ ብቻ ነው ማለት ነው። የአጽዋማትና የበዓላትም እንዲሁ ተውሳክ አላቸው። የአብይ ጾም ተውሳክ 14፣ የደብረ ዘይት 11፣ የሆሳዕና 2፣ የስቅለት 7፣ የትንሣኤ 9፣ የርክበ ካህናት ደግሞ 3፣ የዕርገት ደግሞ 18፣ የጰራቅሊጦስ 28፣ የጾመ ሐዋርያት 29፣ የጾመ ድህነት ደግሞ 1 ነው ማለት ነው። እንትናቸው ተውሳካቸው ከእነዚህ ጋር እየደመርን በዓላትና አጽዋማትን እናወጣለን ማለት ነው። የአብይ ጾም ተውሳክ እንደተናገርነው 14 ነው። 14 እና ደግሞ መባጃ ሐመሩ 3 ስለነበር 3 ሲደመር 17፣ 3 ሲደመር 14 17 ይሆናል። ስለዚህ የአብይ ጾም የካቲት 17 ሰኞ ይውላል ማለት ነው በ2017። ከዚህ ቀጥሎ ያለው ደግሞ ደብረ ዘይትን ማውጣት ነው የሚቀረን። የደብረ ዘይት ተውሳክ 11 ነው። 11 እና 3 ሲደመር ስንት ይሆናል? 14 ይሆናል። መጋቢት 14 እሁድ ቀን በዓለ ደብረ ዘይት ይውላል ማለት ነው። ቀጣዩ የሆሳዕና በዓል ነው የሚቀረን። የሆሳዕና ተውሳክ ስንት ነው ስንል 2 ነው። 2 እና 3 5 ይሆናል። ሚያዝያ 5 የሆሳዕና በዓለ ሆሳዕና ይውላል ማለት ነው። እሁድ ቀን ነው ማለት ነው። የስቅለት ተውሳክ እንደ አዋጃችን እንግዲህ ስናየው 7 ነው። 7 ሲደመር 3 10 ይሆናል። ሚያዝያ 10 ስቅለት ይውላል ማለት ነው። የትንሣኤ ተውሳክ 9 ነው። 9 ሲደመር 3 12 ይሆናል ማለት ነው። ሚያዝያ 12 በዓለ ትንሣኤ ይውላል ማለት ነው። እግዚአብሔር በሰላም ያድርሰን። ቀጣዩ ርክበ ካህናት የሚባለው ነው። እንግዲህ የቤተ ክርስቲያን አገልጋዮች ካህናት በሲኖዶስ ቅዱስ ጳጳሳት ተሰብስበው በቤተ ክርስቲያን ጉዳይ የሚወያዩበትም በዚሁ ቀመር አብሮ የተያዘ ስለሆነ ርክበ ካህናት ይባላል። የካህናት ግንኙነት ማለት ነው። ይህም የርክበ ካህናት ተውሳክ 3 ነው። 3 ሲደመር 3 እንትኑ መባጃ ሐመሩ ማለት ነው 6። ግንቦት 6 ቀን በ2017 ርክበ ካህናት ይውላል ማለት ነው። ይህም ረቡዕ ቀን ነው የሚሆነው። የእርገት ይቀረናል። ቀጣዩ ደግሞ እርገት ስናይ የእርገት ተውሳክ 18 ነው። 18 ሲደመር 3 21 ይሆናል። ግንቦት 21 ቀን በዓለ ዕርገቱ ሐሙስ ቀን ይውላል ማለት ነው። እግዚአብሔር በሰላም ለዚያው በዓል ያድርሰን። ከዕርገት ቀጥሎ በዓለ ጰራቅሊጦስ ነው ማለት ነው። የጰራቅሊጦስ ተውሳክ 28 ነው። 28 ሲደመር 3 31 ይሆናል ማለት ነው። 30ውን እንገድፈውና አንድ ይቀራል ማለት ነው። አንድን እንይዛለን። 30ዋ እንግዲህ ግንቦትን ነው የምታሳየው። አንዷን ስናይ ሰኔ 1 ቀን እሁድ በዓለ ጰራቅሊጦስ ይውላል ማለት ነው። መንፈስ ቅዱስ የወረደበት በዓል ማለት ነው። ቀጣዩ ጾመ ሐዋርያት የሚባለው ነው። የጾመ ሐዋርያት ተውሳክ እንደሚታወቀው 29 ነው። 29 ሲደመር 3 32 ይሆናል። 30ን ገድፈን ሁለትን እንይዛለን። ሰኔ 2 ሰኞ ቀን ጾመ ሐዋርያት ይገባል ማለት ነው በ2017። የመጨረሻው በዓላችን ጾመ ድህነት የሚባለው ነው። ይህም ረቡዕ ማለት ነው። ጾመ ድህነት ስናየው ተውሳኩ 2 ነው። ተውሳኩ 1 ነው። ጾመ መባጃ ሐመሩ ደግሞ 3 ነው። 3 ሲደመር 1 4 ይሆናል። ሰኔ 4 ጾመ ድህነት ይገባል ማለት ነው። በ2017 እንግዲህ አምላካችን እግዚአብሔር በሰላም አድርሶን ጾማቱንም ጾመን በረከት እንድናገኝ ፈቃዱ ይሁንልን። መልካም በዓል ይሁንላችሁ። እንኳን አደረሳችሁ። ወንጌል ሚዲያን subscribe፣ like፣ share በማድረግ አብረን እናገልግል እላለሁ። መልካም ቆይታ።